Wow፣ ብሩኬ በሀይሚ ውበት ፈዞ ዝም አለ። ሀይሚዬ ደግሞ ጨዋታዎችን ሁሉ አሸነፈች። የምር የዛሬው መዝናኛ ቦታ ደግሞ የሌለ ነው። በጣም ደስ የሚል ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ። እንዴት ናችሁልኝ ታዲያ? ይህንን ቪዲዮ እስከ መጨረሻው አዳምጡት። ዛሬ ደግሞ ሀይሚና ብሩኬ የሌለ በጣም ደስ የሚል ውበት፣ ደስ የሚል መዝናኛ wow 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 ነው የሚያስብል የምር። ሀይሚዬ በቃ ዛሬ ዝንጥ ብላለች። በቃ በሁሉ ነገር ቡንስ አድርጋቸዋል የሁላቸውንም። እንዴ አቤት ዝንጥ፣ አቤት አለባበስ! የምር ዛሬ በጣም አምሮባቸዋል። ደግሞ ቦታው ደስ ሲል መዝናኛ ቦታው እንዴት ነው የሚያምረው! ኢትዮጵያ ውስጥም እንደዚህ አይነት መዝናኛ አለ ሲያምር። እና ውድ ተመልካቾቼ እናንተስ እንዴት አያችኋቸው? የምር በጣም ነው ደስ ያሉኝ። ዛሬ ደግሞ የምር እንግዲህ ወንድማችን ማን ነበር ስሙ አላዛር የሚባለው ከዚህ በፊት ወስጄ በእኔ ወጭ ሙሉ በእኔ ወጭ አዝናናቸዋለሁ ብሏቸው ነበር። እነሱም ረስተውታል። ያው ከስንት ጊዜ በኋላ ደግሞ ያው ጓደኛቸው ወስዶ ሲያዝናናቸው በማየቱ ወንድማችን መድኃኔ ቲዩብ እሱ ደግሞ ተቆጥቶ ቀድሞ በሮ ሂዶ ያው እንግዲህ ምርጥ አድርጎ አዝናንቷቸዋል። ከሚዝናኑበት መሀል ላይ ደግሞ ያው እንግዲህ ሀይሚና ብሩኬ እንግዲህ ውድድር ገጥመው በጨዋታ ላይ ሀይሜ ሁሌም አሸናፊ ነች። ሁሌም ሁሌም ታሸንፋለች ማለት ነው። የምር በጣም ነው ደስ የምትለኝ። ልብስ ራሱ ማንኛውንም ልብስ ብትለብስ ያምርባታል። ማንኛውንም የልብስ አይነት ብትለብስ በቃ ምንም በቃ ያምርባታል ማለት ነው። ቀበጥ ነገር ነች እና በጣም በጣም ዛሬ ደግሞ ከሁልጊዜው ለየት ያለ ቦታ ነው፣ የሚያምር ቦታ፣ በጣም ደስ የሚል እውነት በቃ እንደዚህ አይነት ቦታ አለን ኢትዮጵያ ውስጥ እስከሚያስብል ድረስ በጣም ነው የሚያምረው። በጣም ደስ ይላሉ። ዛሬ ደግሞ ያው እነሱ ከዚህ በፊት ሀይሚ ብሩኬን በጣም በጣም ኃይለኛ prank አድርገው ነበር ታውቃላችሁ። ከዚህ 3-4 ቀን በፊት በጣም ከባድ የሆነና አስጨናቂ የሆነ prank አድርገው ነበር። ያንን prank ለመካስ ብላ ያው ሀይሚና የብሩኬ ጓደኛ ማን ነበር ፍፄ የሚባለው ጓደኛው ተመካክረው ምናምን ነው እንግዲህ ወደዚህ መዝናኛ ቦታ ይዘውት የመጣው የነበር። በዚሁ አጋጣሚ ያው ሌላ ሰው በቃ እንዲያዝናናቸው ተደረገ ማለት ነው። የምር በጣም ደስ ሲል ቦታው እኔን ራሱ በጣም አስቀኑኝ። እንዴ የሚያምር ቦታ! እኛንም ከስደት መልስ ለዚው ያብቃን፣ ሀገራችን ሰላም ያድርግልን። ካለችበት ሁከትና ካለችበት የእርስ በርስ ጦርነት ሰላም ያድርግልንና ሂደን በፈለግነው ወጥተን በፈለግነው የምንገባበት በፈለግነው ሰዓት በፈለግነው ሀገር የምንሄድ ያድርገን የምር። እና ውድ የሀገሬ ልጆች በሙሉ ለሀገራችን ዱዓ ጸሎት አድርጉ። ሁላችንም ደግሞ ሄደን እንደዚህ የምንጫወት የምንዝናና ያድርገን። የምር ሀገር ሰላም ከሆነ ሁላችንም እንደዚህ አይነት እድል ያጋጥመናል። ግን በስደት ላይ ሆነን ስንሰማ የሚባለው ሌላ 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 ሲሆን ውስጣችን ይረበሻል፣ እንረበሻለን፣ እንሸበራለን ማለት ነውና ሀገራችን ሁሉ ሰላም ያድርግልን። በጣም ሀገራችን እንደዚህ እንደምታመር ራሱን ያላወቅኩም ማለት ነው። የምሬን ነው የምላችሁ። አለ አይደለ በቃ ብትንትና የወጣች ምናምን ነው የሚመስል። በቃ በሀገር ላይ በእንደዚህ ሆነ እንደዚህ ሆነ ሲባል በቃ ጦርነት ብቻ ነው የሚወራው፣ ሰላም እንደሌለ ብቻ ስለሚወራ ምንም አይነት በቃ እንደዚህ የሚያምር አይመስለኝም ነበር እና በጣም ችግር ነው አሁን ላይ ሀገራችን። ዱዓ ያስፈልጋል፣ ጸሎት ያስፈልጋል። እናንተንም በስደት የምትኖሩትን እህት ወንድሞቼንም አላህ ይጠብቃችሁ። ሁላችንም አላህ ይጠብቀን። በሰላም ወጥተን በሰላም ለሀገራችን ያብቃን።
እና ደግሞ እቺ ቆንጅዬ ባለሙያ እህታችን፣ የስደት እህታችን፣ የልጆች እናት የሆነችው እህታችን ወደ ጅማ ሄዳለች። እንግዲህ ሕክምና ለመውሰድ ያው ዝግጅት ላይ ነው ያለች። እንዲሁ አላህ ያሽራት፣ ሌላ ምንም ምላት ነገር የለኝም። እንደምታዩት ባለሙያ ናት፣ ባለ ጥበብ ነች። እንዲሁም ደግሞ በጣም የሚያማምሩ ልጆች አሏት። ወላሂ ልጇ አንደኛው በጣም ትልቅ በቃ የሚያማምሩ ጥሩ ጥሩ ልጆች ነው ያሏት። የልጆች እናት ነው ያላት። እውነት አላህ ይህንን ችግር ሲያመጣ የተሻለ ነገር ሊያመጣ ነው ብዬ አስባለሁ። በጣም ታሳዝናለች። ማለት በቃ በስደት ላይ ነው ህይወቷን እንዳለ በቃ ያሳለፈችው። እና እንግዲህ በቅርቡ ወደ ሀገሯ ሄዳለች። ዛሬ ነው የሄደችው። እና እንግዲህ እንደምትድንና አላህ እንደሚያተርፋት ለልጆቿ እንደሚተውላት በቃ ተስፋ አድርጋለሁ። እናንተም ዱአ አድርጉላት። ከምንም በላይ ያው የሰው ልጅማ እንግዲህ ያው ተስፋ ያስቆርጣል። ያው ሕክምና ቦታ ሄዳ ምንም አትተርፊም ትሞቻለሽ ተብላ በቃ በዚህ በእንትን ላይ ነው ያለችው ማለት ነው። ግን ተስፋ ያለን ከላይ ከአላህ ነውና አላህ ለልጆቹ ሲል ለልጆቿ ሲል ያኖራት። እንዲሁም ደግሞ በስደት ላይ ብዙ ተሰቃይታለች፣ ብዙ ለፍታለች እና ምናልባትም ይሄንን ሰበብ አድርጎ በቃ የተሻለ ነገር ሊያመጣላት ነው ብዬ ተስፋ አለኝ። እኔም መቼም መቼም ቢሆን ለሱ የሚሳነው የለም፣ ምንም የሚያቅተውና የማይችለው ነገር የለም እሱና ከዚህ በኋላ ያለው ህይወትሽን ደስተኛ ልትሆኚ ትችያለሽና አላህም እንደዚህ ያደረገሽ ለዚህ ነው፣ ለጥበብ ነው፣ ለተአምር ነው ብዬ ነው የማስበው። የምር በጣም ነው ያሳዘነችኝ። በቃ አንድ ሰው እንዴት ነው በቃ ልትሞቱ ነው ተብላችሁ ሞትን አላህ ነው የጻፈልን፣ ግን ደግሞ ተነግሯችሁ በቃ አለ አይደለ የሆነ በቃ ነገ ነው ወይ ዛሬ ነው የምሞት እያላችሁ ሞትን እንደ እንትን እየጠበቃችሁ የምትኖሩበት በቃ ይሄ በጣም ነው ያሳዘነችኝ። የምሬ ነው የምላችሁ። እና ሙሉ ለሙሉ ተስፋችን ከአላህ ላይ ማድረግ ነው ያለብን እንጂ ሰው ባለን አይደለም፣ ሰው ባለን አይደለም ማለት ነው። እና ወላሂ እኔም ምኞቴ ነው ለልጆቿ እንድትኖርላቸው፣ ቀሪ ዘመኗን ደስተኛ ሆና እንድትኖር፣ በቃ በስደት ላይ ያሳለፈችውን ስቃይና መከራ አላህ ክሷት በጥሩ ነገር ቀይሮላት በቃ ደስተኛ ሆና እንድትኖር ምኞቴ ነው። እንኳን አይደለም ለሷ ለማንኛውም ስደት ላይ ብዙ የተደበቀ ህመምና ብዙ የተደበቀ ችግር ያለባቸው እህቶቻችን ታሪክ ተቀይሮ በቃ ጊዜ ተቀይሮ ደስተኛ የሚሆኑበትን ጊዜ ነው ፈጣሪን የምለምነው የምላችሁ ውድ ተመልካቾቼ። እና የዛሬው ቪዲዮ ይህንን ይመስላል። ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስከማገኛችሁ like አርጉ፣ subscribe አርጉ። ሰላም ሁኑልኝ። ሰላማችሁ ይብዛ፣ ክፉ አይንካችሁ በያላችሁበት። ሰላም አለይኩም።